የአርሰናሉ sporting director የሆነው ኤዱ እንግዲህ ከቦታው እንደሚለቅ ከተናገረ ጊዜ ጀምሮ መድፈኞቹ የእሱን ቦታ ተተኪ ለመፈለግ ጥረትን እያደረጉ ነው የሚገኙት። እንግዲህ ኤዱ በአርሰናል ቤት ውስጥ የተሻለ ቦታን ይፈልግ ነበር። ያንን እንግዲህ አርሰናሎች ሊሰጡት አልቻለም። ያንን ተከትሎ አርሰናሎች surprise ሆነዋል ወይም ደግሞ አስገርሟቸዋል በአንዴ ወደ ኖቲንግሃም ፎረስት ለመሄድ መፈለጉን ተከትሎ። አሁን ግን አርሰናሎች ያንን እንግዲህ ለ6 ወራት ኤዱ በአርሰናል ቤት ያሉትን ስራዎች የሚያግዝ ይሆናል። Any እርዳታ አርሰናል ከፈለገ፣ ነገር ግን ተተኪውን መፈለግ ለማይክል አርቴታ እና እንዲሁም ደግሞ ለሪቻርድ ጋርሊክ የተሰጠ ስራ ሆኗል። አሁን ዛሬ ማለት ነው ሚኬል አርቴታ ሪቻርድ ጋርሊክን ይዞ ወደ ክሮንኬ ዩናይትድ ስቴትስ አሜሪካ የሚሄድ ይሆናል። በዛም ተሰብስበው ቀጣዩን የ sporting director እና ቀጣዩን የአርሰናልን ፕሮጀክት የሚወያዩ ይሆናል። ይህ እንግዲህ በየጊዜው የሚደረግ ስብሰባ ነው። ባለቤቶቹ ከአሰልጣኞቹ ጋር የሚያደርገው ስብሰባ። እንግዲህ አዲሱ sporting director በአርቴታ ከፍተኛ የሆነ ተጽዕኖ ይኖረዋል። ምክንያቱም 3 ዓመት ኮንትራትን የክሮንኬን ቤተሰብ አምኖ እንዲሁም ደግሞ በአርሰናል ያለውን ፍላጎት ተማምኖ በአርሰናል ቤት እንደሚቆይ ኮንትራትን ፈርሟል። ስለዚህ ይህንን የቆይታውን ሁኔታ በሚመለከት እንዲሁም ስለ ዝውውር፣ ስለተለያዩ ነገሮች የሚያወራ ይሆናል። ስለ አርሰናል የውጤት ሁኔታም የሚወያዩ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? ስለ ዝውውር አርሰናል ባለፉት ጊዜያቶች ስላደረገው እንዲሁም ደግሞ ዋነኛው ግን አርሰናል sporting director መቀየሩና የሚቀይርም ከሆነ ማንን ቢያደርግ ይቻላል? ሮቤርቶ አልባ፣ ይህ አሁን በሰኔ የሚጠናቀቀው የሚሆነው የሪያል ሶሲዳድ sporting director ነው። ሌላኛው ቶማስ ሮዝኪ፣ ሜርቴሳከር፣ ቴሪ ኦንሪ እንዲሁም ደግሞ ዴኒስ ቤርካምፕ፣ ከዛም ውጭ አርሰን ዌንገርም ስማቸው ተጠቅሷል። ከነዚህ ተጫዋቾቹ እና ከነዚህ የቀድሞ አሰልጣኞቹ አንጻር አርሰናል የትኛውን የ sporting director አድርጎ መቅጠር አለበት ብላችሁ ታስባላችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። የናንተ like፣ share፣ comment፣ subscribe ያስፈልገናል አድማጮቻችን። ስለዚህ comment መስጫ box የእናንተ ነው አድማጮቻችን። Like ኡን በደንብ አብዙልን። የእናንተ like ብዙዎቹ ጋር እንድንደርስ ያግዘናል አድማጮቻችን። ስለዚህ ትብብራችሁ አይለየን። ውድ አድማጮቻችን፣ እንግዲህ የኤዱ መልቀቅ አንዱ በሪካርዶ ካላፊዮሪ ዝውውር እንዲሁም ደግሞ ጆዋን ጋርሲያ የኢስፓኞሉ ግብ ጠባቂን በሚመለከት ነበር። ኤዱ ሁለቱን ተጫዋቾች በቅድሚያ እንዲፈርሙ ጥረትን ያደርግ ነበር። ከዛም የክሮንኬ ቤተሰቦች ግን አላመኑበትም ነበር። እንዲሁም ከማይክል አርቴታ የአሰልጣኞች staff ኦች ውስጥ የተጫዋቾች ምልመላ ውስጥ ጣልቃ ይገቡብኛል የሚል ጉዳዮች ላይ ዘ አትሌቲክስ ላይ ወጥቶ ነበር። ነገር ግን ተጨባጭ የሚባል አልነበረም። ከዛ ውጭ ግን አርሰናሎች የኖቲንግሃም ፎረስት ጥያቄ ማቅረባቸውን ተከትለው ለኤዱ የተሻለ ኮንትራት አቅርበውለት ነበር። ነገር ግን ኤዱ በ multi club model ወይም ደግሞ በብዙ ክለቦች ማስተዳደር ላይ መሳተፍ እንደሚፈልግና አርሰናልን መልቀቅ እንደሚፈልግ ካስረዳቸው በኋላ ሙሉ በሙሉ ከአርሰናል እንግዲህ ተቀባይነቱን አግኝቶ ማክሰኞ እንግዲህ የዛሬ 2 ሳምንት ሙሉ በሙሉ ከአርሰናል የተሰናበተ ነው የሚሆነው። የስንብቱን ፕሮግራምም አዘጋጅተውለት ነበር። አሁን የአርሰናል ወሳኝ ወቅት ላይ የሚገኝ ነው የሚሆነው። በፕሪሚየር ሊጉ ውጤታማ አይደሉም። ስለዚህ የዝውውር ሁኔታቸው ክሮንኬ ላይ ጥያቄ የሚነሳበት ወቅቶች እየመጡ ይመስላል። ሚኬል አርቴታ፣ ሪቻርድ ጋርሊክ እና እንዲሁም ደግሞ ጀሰን ኤሶ፣ እነዚህ እንግዲህ ለጊዜያዊ sporting director ነው ለአርሰናል እያገለገለ ያለው ማለት ነው። ሶስቱ ወደ ዩናይትድ ስቴትስ ኦፍ አሜሪካ በመሄድ እንግዲህ በዛ ውይይትን እያደረጉ ይገኛሉ። የነ ጆሹዋ ክሮንኬ ቤተሰብ ጋር አርሰናል ምን አይነት በዝውውሩ መስኮቶች ላይ ምን አይነት ተሳትፎን ያድርግ፣ በጥሩም በክረምቱም የዝውውር መስኮት እንዴትስ ቡድኑ ይታደስ፣ ቡድኑ ላይ ያሉ ችግሮች እንዴት ይቀረፉ በሚል የሚወያዩ ይሆናል። እንግዲህ አርሰናል የመጀመሪያዎቹ እጩዎች ውስጥ ከገቡት ውስጥ እንግዲህ ቶማስ ሮዝስኪ ነው። እንግዲህ ቶማስ ሮዝስኪ በአርሰናል ቤት ከቦሩሲያ ዶርትመንድ መጥቶ 200 ጨዋታዎችን አድርጎ በመጨረሻ ጊዜ የተጫወተው በ2015 ነበር። እንግዲህ ሚኬል አርቴታ፣ ቶማስ ሮዝስኪ በአንድ ላይ ነበር የተሰናበቱት። ከአርሰናል ከለቀቁ በኋላ ጫማቸውን ሰቅለዋል። በስላቪያን ፕራጋ እንግዲህ በቼክ ማለት ነው የ sporting director ሆኖ እያገለገለ ይገኛል። በጣም ጥሩ ብቃትን የስላቪያን ፕራጋ ወደ ቀድሞ ዝናው መልሶታል። በ6 ዓመታቶች ውስጥ አምስት ዋንጫ ማሸነፍ ችሏል። ጥሩ የሚባል ቡድንም በዛ መስራት ችሏል። ስለዚህ ቶማስ ሮዝስኪ አንዱ ተመራጭ ነው የሚሆነው። ነገር ግን ከስላቪያ ፕራጋ ወደ ፕሪሚየር ሊጉ መጥቶ sporting director ነት ለመሆን የብዙ ሀገራትን የእግር ኳስ የምልመላ ሂደቶችን ማወቅ ይጠበቅበታል። ያንን ያሟላል ወይ የሚለው ትልቁ ጥያቄ ነው የሚሆነው።
ሁለተኛ ሆኖ የቀረበው እንግዲህ ፔር ሜርትሳከር ነው። የአርሰናል የአካዳሚዎች ዳይሬክተር ሆኖ እያገለገለ የሚገኘው ፔር ሜርትሳከር ነው። ፔር ሜርትሳከርን ለማምጣት እንግዲህ አርሰናል እዛው ነው የሚሰራው፣ እሱን ማሳደግ ይፈልጋሉ የሚለው ሌላኛው ነው። ግን ፔር ሜርትሳከር ይህንንስ ሙያ ሌላ ቡድን ላይ አልሰራም፣ ልምድ ያለው አይደለም። ከዛ ውጭ ደግሞ አርሰናሎች ከ academic staff ም ይህንን ተጫዋች የነበረውን፣ የቀድሞ የአርሰናል ተጫዋች የነበረውን ፔር ሜርትሳከርን እንዲለቅ አይፈልጉም። ያንን ተከትሎ ይህም የሚሆን አይደለም። ሌላኛው እንግዲህ ቴሪ ዳንኤል ኦንሪ ተነስቷል። ኦንሪ እንግዲህ አሁንም ቢሆን በሲቢኤስ ስፖርት ተንታኝነት እየሰራ ነው የሚገኘው። በክረምቱ የፈረንሳይ ብሔራዊ ቡድን ወጣቶችን ይዞ ወደ ኦሎምፒኩ ሂዶ ነበር። በፈረንሳይ በተደረገ ኦሎምፒክ ላይ ብር ሜዳሊያ ማምጣቱ የሚታወቅ ነው። ስለዚህ ምን ያክል ልምድ ኖሮት መቀጠር ይችላል ነው። ዴኒስ ቤርካምፕንም የሚያነሱ አሉ። ዴኒስ ቤርካምፕን በ sporting director ነት ወይም በ technical director ነት ሆኖ ሰርቶ አያውቅም። ስለዚህ ሁለቱ ተጫዋቾች የሚሆኑ ነው የሚመስሉት። አርሰን ዌንገርም ከፊፋ ሁኔታዎቹ ለቀው ወደዚህ መመለስ ይችላሉ ወይ የሚለው ትልቁ ጉዳይ ነው የሚሆነው። ስለዚህ ሌላኛው የሆነው እንግዲህ ሞንቼን ማምጣት ነው። ሞንቼ በአስቶን ቪላ እየሰራ ያለው ነው። ነገር ግን እሱም ለመልቀቅ አስቸጋሪ ይሆናል። ሌላኛው ዛሬ ዴቪድ ኦርንስቴን ያወጣው ሮቤርቶ ኦልባን አርሰናል ይፈልጋል የሚለው ነው። ሮቤርቶ ኦልባ በጣም ብዙዎቻችሁ ላታውቁት ይችላላችሁ። የሪያል ሶሲዳድ director of football ሆኖ እየሰራ ያለ ነው። በክረምቱ የዝውውር መስኮት በጣም ብዙ ቡድኖች ይፈልጉት ነበር፣ ሪያል ማድሪድ፣ አስቶን ቪላ። ነገር ግን አስቶን ቪላ ሞንቼን አመጠዋል። እንግዲህ ሞንቼ ከሲቪያ ለቆ አስቶን ቪላን ተቀላቅሏል። ስለዚህ አስቶን ቪላ የማይፈልገው ይሆናል። በኡናይ ኤምሪ ጋር በአልሜሪያ አብረው ሰርተዋል። ስለዚህ ይህ በሪያል ማድሪድ በብዙ ቡድኖች የሚደነቀው የሪያል ሶሲዳድ ምርጥ ወቅቶች ላይ የሰራ፣ እስካሁን ድረስም አርሰናል ከሪያል ሶሲዳድ ጋር ድርድር ሲያደርግ ሚካኤል ሞሪኖ ለማስፈረም፣ ከዛ ውጭ ደግሞ ኬረን ቴርኒንም በውሰት ለመላክ ድርድር በሚያደርግበት ጊዜ ከዚህ ሰው ጋር ተገናኝተዋል። ስለዚህ አርሰናሎች ይህንን sporting director ወይም technical director፣ አርሰናሎች እንግዲህ ከሁለቱ ውሳኔ የሚጠበቅባቸው ይሆናል። እውነት በቀጥታ sporting director አምጥተው ይቀጥራሉ ወይስ technical director ሆኖ አይተው ከዛ ወደ sporting director ነት ያሳድጉታል የሚለው ትልቁ ጥያቄ ነው የሚሆነው። ምክንያቱም technical director ከሆነ የመጀመሪያው ቡድን የተጫዋቾች ምልመላና የመጀመሪያው ቡድን እድገት ላይ ነው የሚሰራው የሚሆነው። Sporting director ከሆነ ግን የመጀመሪያው ቡድን አሰልጣኝና የመጀመሪያውን ቡድን ማገዝ፣ ከዛ ውጭ የሴቶችን ቡድን ማገዝ፣ እንዲሁም ደግሞ ስለ አካዳሚውም የሚያገባው ነው የሚሆነው። የቡድኑን በአጠቃላይ sporting ሁኔታዎች፣ የስፖርት ጉዳዮች የሚመራ ይሆናል ማለት ነው። ስለዚህ ይህንን ሚና ላይ ለማምጣት እያሰቡ ነው የሚገኘው። ይህ በሪያል ሶሲዳድ ቤት አሌክሳንደር ኢዛክን፣ ሚካኤል ሞሬኖን ከኒውካስትል በ12 ሚሊዮን ፓውንድ፣ ኦዴጋርድን፣ ዙቢሜንዲን ሁለት ጊዜ ሊቨርፑል እንዲሁም አርሰናል በሚፈልጉበት ወቅቶች እንዳይፈርም ያደረገ ጥሩ የሚባል ነው። በኳታር በኢኳዶር ሰርቷል። ስለዚህ ጥሩ የሚባል ነው። የስፔንን ማወቁ፣ ከዛ ውጭ ደግሞ በኢኳዶር መስራቱን ተከትሎ ደግሞ የላቲንን እግር ኳስ የሚያውቀው ነው የሚሆነው። በኳታር መስራቷ፣ ስለዚህ የዓለም አቀፍ የእግር ኳስ ልምድ ያለው ነው የሚሆነው። ስለዚህ ይህ ጥሩ የሚባል ነው። ከዛ ውጭ ተመራጭ የሚያደርገው ደግሞ ከሚካኤል አርቴታ ጋር በ2004 አስፈርሞት በሪያል ሶሴዳድ ቤት እያለ በውሰት እንግዲህ ከባርሴሎና አስፈርሞት sporting director ሆኖ ሰርቷል። ስለዚህ ይህ ጥሩ የሚባል ነው። ስለዚህ ሚኬል አርቴታ ጋር የሚስማማ፣ የአርሰናልን የወደፊት ራዕይ የሚከተል፣ ከዛም ውጭ እስከ ሰኔ የዝውውር መስኮት እስከሚከፈት ድረስ አርሰናሎች ይህንን ውሳኔ ላይወስኑና technical director ም ላያስፈርሙ ይችላል የሚለው እንግዲህ መረጃ ነው የሚሆነው። አርሰናሎች የሚተማመኑበት ትክክለኛ ለሚናው የሚመጥን እንጂ የቀድሞ ተጫዋች በሚል እንኳን እንደማያመጡት፣ ነገር ግን እዚህ ውሳኔ ላይ ሚኬል አርቴታ አብሮት የሚሰራ ሰው እና ተመራጭ ሰውን ይፈልጋል። ስለዚህ ያንንም የሚያደርግ ይሆናል። ውድ አድማጮቻችን፣ ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ ምርጫ ቶማስ ሮዚስኪ፣ ፔር ሜርትሳከር ወይስ ሮቤርቶ ኦልባ ምን ትላላችሁ? በ sporting director ነት ሚና ማንን ማምጣት ይሻለዋል አርሰናል? በዚህ ጉዳይ ላይ comment መስጫ box ላይ የምጠብቅ ነው የሚሆነው። እንግዲህ አርሰናል በሀገራት ጨዋታ ብዙ ተጫዋቾቹ ጥሪ ተደርጎላቸው እየተጫወቱ ይገኛሉ። ያንን ተከትሎ በሰላም እንዲመለሱ እንግዲህ አርሰናሎች የሚጠበቅ ነው የሚሆነው። በተለይ የቤን ዋይት ኦፕሬሽን እየተደረገለት እንዳለና ቀላል ያለ ቀዶ ጥገና እንደሚደረግለትና ለ8 ሳምንታት ከጨዋታ ውጭ እንደሚሆን፣ ከዛም ውጭ ማርቲኔሊና ማጋሌሽ ወደ ብራዚል ሂደዋል። ጃኮብ ኪዊዮር በፖላንድ አለ። ሳሊባ ወደ ፈረንሳይ፣ ትሮሳርድ በቤልጅየም፣ ራያና ሞሬኖ ደግሞ በስፔን ብሔራዊ ቡድን፣ ቲምበር በኔዘርላንድ ብሔራዊ ቡድን፣ ዚንቼንኮ በዩክሬን ብሔራዊ ቡድን እንደሚገኝ፣ ሃቨርትዝ በጀርመን ብሔራዊ ቡድን፣ እነዚህ ሁሉ ተጫዋቾች እንግዲህ ለአርሰናል በቀጣይ ላለባቸው ፍልሚያዎች በሰላም እንደሚመለሱ የሚጠበቅ ነው የሚሆነው። ውድ አድማጮቻችን እናንተን like፣ share፣ comment፣ subscribe እንጠብቃለን።